Buqqifannaa ladduu buqqifaan gurguddoo nurra yaatee xixinnoo guddifannaa.
ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? ይህ የልቦና ውቅር ልዩ ዝግጅታችን ነው። በዓሉን አስመልክተን ወደ ቢሾፍቱ ከተማ ተጉዘናል። እንደምትመለከቱት ውሃ ላይ ነው ያለነው። እዚህ የተገኘንበት ምክንያት ደግሞ አንድም በዓሉ ኢሬቻ ስለሆነ፣ አንድም ደግሞ የምንነጋገረው ስለ ውሃ ስለሆነ ነው። አብራችሁን እንድትቆዩ በአክብሮት እንጋብዛለን። እኔ ደስደስ ተስፋ ነኝ። እዚህ ከአጠገቤ ደግሞ የዛሬ ዋና ትኩረታችን የሆነውን በኦሮሞ mythology ውስጥ የውሃን ቦታ ምን ይመስላል የሚለውን ጥያቄ አንስተን ለመነጋገር እንግዳ አብሮኝ አለ። እንኳን ደህና መጣ፣ እንኳን አደረሰ አቶ በላይ።
እንኳን አብሮ አደረሰን፣ እንኳን ተገናኘን።
መልካም። አቶ በላይ ባይሳ ይባላል። የባህልና የኮሚዩኒኬሽን ባለሙያ ነው። በድጋሚ አብራችሁን ቆዩ። እንደው በኦሮሞ mythology ውስጥ የውሃ ቦታው ምንድን ነው? እንዴት ነው ውሃን የሚያየው ኦሮሞ በላይ?
ህይወት ከውሃ ጋር በጣም የተገናኘች ናት። ህይወት ውሃ ህይወት ነው የሚባለው ለዛ ይመስለኛልና በኦሮሞ mythology ደግሞ የዚህ የውሃ ጉዳይ በጣም ትልቁን ስፍራ የሚይዝ፣ ብዙ ነገሮች ከህይወት ጋር የሚገናኙ፣ ከልምላሜ ጋር የሚገናኙ፣ ከማበብ ጋር የሚገናኙ ጉዳዮችን በውስጡ ስለሚይዝ እነዛን ሁሉ ጉዳዮች የሚዳስስ ነው ማለት ነው። ስለዚህ በኦሮሞ mythology ውሃ ትልቅ ቦታ ያለው፣ ብዙ myth ኦችን፣ ብዙ ተረኮችን፣ ብዙ የማህበረሰቡን ፍልስፍና፣ የማህበረሰቡን ታሪክ፣ የማህበረሰቡን የህይወት ፍልስፍና፣ የማህበረሰቡን ንጽረተ ዓለም፣ እነዚህን ሁሉ ነገሮች ከውሃ ጋር በአንድም በሌላም የሚገናኙ ናቸው ማለት ነው።
በጣም ጥሩ። በነገራችን ላይ ውሃ በኦሮሞ ብቻ አይደለም፣ የትኛውም አማኝ በተለያየ መንገድ ስለ ውሃ የየራሱ አመለካከት ቢኖረውም ግን አብዛኛው በመንጻት፣ በቅድስና፣ ወደ ሰውን ወደ ራሱ conscious ወደ ሆነው አእምሮ በማምጣት ጋር እያገናኙ የየራሳቸው ትርጉም ይሰጡታል። ኦሮሞም በራሱ ማንጸሪያ ውሃን define የሚያደርግበት፣ የሚገልጽበት መንገድ አለው አይደል?
ህይወት የሚጀምረው ከውሃ ነው ብሎ ኦሮሞ ያምናል እና በዚህ በውሃ በዓለም በኦሮሞ mythology ብቻ ሳይሆን በዓለም ያሉ ማህበረሰቦች ብዙ ጉዳያቸው ከውሃ ጋር የተያያዘ ነው። ያንን ምን ለማለት ተፈልጎ ነው? የዓለም ማህበረሰቦች የየራሳቸው የሆነ mythology አላቸው። የየራሳቸው የሆነ የህይወት ፍልስፍና አላቸው። ለህይወት የሚሰጡት meaning ወይም ደግሞ ትርጉም አለ። እነዛ ሁሉ ትርጉሞች የሚያያዙት ከህይወት ጋር ይሆናል ማለት ነው። ስለዚህ ውሃ ማለት የመንጻት ምልክት፣ የ purity ምልክት፣ የእንደገና ምልክት፣ የማበብ ምልክት፣ የመዳኛ ምልክት በብዙ ሃይማኖቶች ውስጥ፣ በብዙ እምነቶች ውስጥ ያንን ሁሉ በውስጡ የያዘ ነው። ለዚህ ነው መንፈሳዊና ቁሳዊ ዓለምን ያስተሳስራል ተብሎ የሚታመነውም በ mythology ያ ይመስለኛል። ስለዚህ አንድ ሰው በክርስትና ሲታመም ጸበል ሲጠመቅ የሚድንበት፣ አንዳንዴ በጣም ሰዎች ድካም ሲሰማቸው ታጥበው relax የሚያደርጉበት ወይም ደግሞ ከድካማቸው የሚድኑበት፣ በተለያዩ ሃይማኖቶች ውሃን የመንጻት፣ spiritually ወይም ደግሞ ከመንፈሳዊ ህይወታቸው ጋር የሚታረቁበት፣ የሚለማመኑበት፣ የሚድኑበት፣ የሚያስቀጥሉበት ሀሳብ ተደርጎም ይወሰዳል እና ከዛ ጋር በጣም ጥብቅ ቁርኝት ያለው እሳቤ ስለሆነ ውሃ በዕለት ተዕለት ህይወታችን ውስጥ በጣም ከኛ ጋር የተቆራኘ ስለሆነ ይመስለኛል። ስለዚህ ከእምነት አንጻር ስናየው ወይም ደግሞ ከሃይማኖት አንጻር ስናየው ብዙ ፍልስፍናዎች ውስጡ ያሉት ነው ማለት ነው። መጀመሪያ በኦሮሞ ማህበረሰብ ልክ እንደ ሌላው እንደ ትውፊት፣ እንደ ፎክሎር፣ ይሄኛውም የ mythology አካል ኦሮሞ ምን ብሎ ነው የሚያስበው? መጀመሪያ የተፈጠረው መደወላቡ የሚለው ወይም ደግሞ ውሃ ቅርጽ የሌለው ውሃ፣ ልክ እንደዚህ አሁን እዚህ ጋር የምናየው ውሃ ቅርጽ አለው እዚህ ጋር ያለው። ያ መጀመሪያ ግን ዋቃ ያገኘው ውሃ ቅርጽ የሌለው ምንም ትርጉም የማይሰጥ ነበርና ያንን ነው ትርጉም ሰጥቶት ወደ አምስት ቦታ እንደከፈለው በኦሮሞ mythology ይነገራል። ከዛ ውስጥ ከሚታመነው ውስጥ ውሃን ሁለት ቦታ ከፈለውና ግማሹን ወደ ሰማይ ግማሹን ደግሞ ወደ ታች ወደ ምድር ከፈለው። እላይ ያለው ላይ ትልቅ በዚህ በሰማይ ላይ የተዘረጋ ጨረቃ፣ ፀሐይ፣ ከዋክብቶቻቸውን ጭምር ፈጠረ የሚል የ mythology ወይም ደግሞ ይታሰባል። So እነዛም የውሃ አካላት ናቸው ማለት ነው። ሁለተኛው አካል ደግሞ ወደ ታች የተከፈለው የብስንና እንዲሁም ደግሞ የባህርን አካላት ፈጠረ ምድር ላይ የሚል እሳቤ ነው ያለው። በዚህ ውስጥ እንግዲህ የዋቃን ወይም ደግሞ የአምላክን ወይም ደግሞ የፈጣሪን ትልቅነት፣ ፈጣሪነት፣ ሀልዮት እንዳለው፣ ፈጣሪ ትልቅ ለሰው ልጆች ሊኖሩበት የሚያስችል universe ን እንደፈጠረ፣ እዛ ውስጥ ከዓለማትን እንደዘረጋ፣ ለነዛ ሁሉ መነሻቸው ደግሞ ውሃ እንደሆነ ይታመናል ማለት ነው።
ግዙፍ በዓል ነው በኦሮሞ ባህል ውስጥ ኢሬቻ። እንደዚህ አይነት ባህልን ለማክበር ወደ ውሃ አካባቢ የሚመጡት ለዚህ ለውሃ ካላቸው የተለየ ምልከታ የተነሳ የሚደረግ ነገር ነው ወይስ ሌላ ምክንያት አለው?
የተለየ ምልከታው ከህይወት ጋር፣ ከመኖር ጋር፣ ይኸውልሽ ከማበብ ጋር፣ በቀን ተቀን ህይወቱን ሲኖር ከህይወቱ ጋር በጣም የተቆራኘ ጉዳይ ነው ውሃ። ስለዚህ ከንጽረተ ዓለሙ ጋርም የተገናኘ ነው፣ ከ mythology ጋር የተገናኘ ነው፣ ከባህሉ ጋር የተገናኘ ነው። ከዛም ባሻገር ከእምነቱ ጋር የተያያዘ ነው። በየትኛውም እምነት አንድ ማህበረሰብ የሚያምንበት ነገር ላይ ከኋላ እሳቤ አለ፣ አስተሳሰብ አለ። ያን አስተሳሰብ ውስጥ አንዱ እንደ instrument የሚያገለግለው በዋቄፈናም እምነት እንዲሁም ደግሞ በሌሎችም እምነቶች ውሃ ከ purity ጋር ይያያዛል ብለን እንዳነሳነው ሁሉ ይሄንን መልካ የፈጠርክ፣ ይሄንን ውሃ የፈጠርክ ፈጣሪ ለአንተ ምስጋና ይገባሃል ተብሎ ያለፈውን ክረምት ከላይም ዝናብ የነበረ ከስርም ጎርፍ የነበረውን አሻግረህን ለብርሃን ስላበቃህን ላንተ ምስጋና ይገባሃል በሚል አምላኩን የሚለማመንበት፣ አምላኩን የሚያመሰግንበት፣ የተጣላ የሚታረቅበት፣ ወንድማማችነት የሚገለጥበት፣ የተለያየ ቦታ በውሃ ምክንያት ሳይገናኙ የቀሩ ወንድማማቾች ቤተሰቦች የሚገናኙበት ሀሳብ ነው። ስለዚህ ከዛ አንጻር ይሄ ውሃ ቦታ ላይ መጥቶ ለአምላኩ ምስጋናን ሲሰጥ የተለየ ሀሳብ ያለው ውሃ ከመንጻት ጋር፣ ከ purity ጋር፣ ከንጹህነት ጋር፣ ከመለምለም ጋር፣ ከፍጥረት መጀመሪያ ጋር ስለሚያያዝ ከዛ አንጻር ነው ማለት ነው።
ከፍጥረት መጀመሪያ ተፈጥሮን በራሱ የሚገነዘብበት የሚረዳበት የራሱ ፍልስፍና አለው ሲባል እንሰማለን። በኦሮሞ ባህል ውስጥ የተለየው ነገር ምንድን ነው እዚህ ላይ?
ያው በኦሮሞ philosophy ውስጥ በጣም deep የሆነ፣ በጣም ጥልቅ የሆኑ philosophy ዎች ያሉበት፣ አስተሳሰቦች ያሉበት ነው። ራሱ ባህሉ በጣም ጥልቅ ነው። ከውሃ አንጻር ቅድም ያነሳነውን እንዲሁ ዝም ብለን scientifically ስናየው ሰዎች በአብዛኛው ክፍላችን ራሱ በውሃ ወደ 72% ውሃ ነው ተብሎ ይታሰባል። ምድራችንም ራሱ የምናያት አብዛኛው ውሃ ነው። ውሃ ቅድምም እንዳነሳነው ሽታ የለውም፣ ቀለም የለውም። ነገር ግን በጣም ለሰው ልጆች በጣም ጠቃሚ ሀሳብ ነው ማለት ነው። ከዚህም ባሻገር ለልማት በጣም ይጠቅማል። ይሄ አሁን ያለንበት ሪዞርት ራሱ ከውሃ ጋር ስለተገናኘ ነው እንደዚህ የሚያምር ቦታ የሆነው። ከተሞችም ውሃ ያላቸውን ከተሞች ወደ አውሮፓም ስንሄድ፣ ኤዥያም ስንሄድ፣ እዚህ እኛ ሀገርም ውሃ ያላቸው ከተሞች ስናይ ውሃው የቱሪስት destination ከመሆኑም ባሻገር እዛ አካባቢ ሰዎች ሲሄዱ ስነ ልቦናቸው የሚታደስበት፣ ልምላሜ የሚሰማቸው፣ እረፍት የሚሰማቸው ቦታ ሆኖ እናገኘዋለን። ለዚህም ነው እዚህ በቢሾፍቱ ከተማ ውስጥ ብዙ ጊዜ ሰዎች ወደዚህ የሚመጡትም አንዱ አይምሯቸውን ለማደስ፣ የታደሰ ቦታ ለማየት ነው ማለት ነው። So ከዚህ አንጻር የኦሮሞ ማህበረሰብ ስለ ስነ ፍጥረት ሲያስብ ወይም ደግሞ ስለ ተፈጥሮ ሲያስብ deep ነው ያልኩት ቅድም። በአጠቃላይ ኦሮሞ ምን ብሎ ያስባል? የተፈጥሮን በራሱ በተፈጥሯዊ setting ኡ መቀበል አስፈላጊ ነው ብሎ ያምናል። ራሳችንን ከተፈጥሮ ጋር የማገናኘት፣ የማያያዝ፣ ከተፈጥሮ ጋር ራሳችንን ማዋሃድ በብዙ መልኩ ማየት የሚቻለው በኦሮሞ በ ethical principle በሆነው ይሄ ሰፉ የምንለው የኦሮሞ አንድን ነገር እንዲደረጉ ወይም እንዳይደረጉ የሚከለክልበት፣ ለምሳሌ ዛፍ ስለተገኘ ማንም ሰው እንደፈለገው መቁረጥ አይችልም። ነገር ግን regular በሆነ calendar በሚመስል መልኩ ደግሞ በየጊዜው ደግሞ የሚተክልበት፣ የሚንከባከብበት ስርዓት አለው ማለት ነው። ይህም ብቻ አይደለም።
አካባቢው ላይ ያሉትን የተፈጥሮ ስጦታዎችን፣ የቤት ውስጥና የዱር አራዊቶችን የሚንከባከብበት የራሱ የሆነ ፍልስፍና አለው ማለት ነው። ለምሳሌ ከአንድ አውሬ ከራሱ ጎሬ ውስጥ ቢወጣ ብሎ አይገደልም፣ ሰፉ ነው። በተቻለ መጠን ወደዛ እንዲመለስ ይደረጋል። ካልሆነ የሰው ልጅ ላይ ጥቃት የሚያደርስ ሆኖ ከተገኘ፣ በዛ መልኩ ከሆነ እንትን ሊል ይችላል እንጂ የኦሮሞ ማህበረሰብ ተፈጥሮን በደንብ protect ያደርጋል። የውሃንም አካል እንደዛ ነው። ዝም ብሎ አንድ ሰው መጥቶ ከዚህ ውሃ ላይ ቀድቶ መድፋት እንኳን ሰፉ ነው፣ ነውር ነው እንደማለት ነው። ለምን? በተፈጥሯዊ ቦታው ላይ፣ setting ኡ ላይ እንዲቀመጥ፣ እንዲኖር፣ በዛው እንዲቀጥል ይፈልጋል ማለት ነው። ከዚህ ጋርም በተያያዘ በእሬቻም ceremony ላይ እንደምናየው ከኦዳ ጋርም የተያያዙትን perspective ኦችን ማየት ይቻላል። ኦዳ evergreen ነው፣ ይጠበቃል፣ ሁልጊዜ green ነው። ሁለተኛ የልምላሜ ምልክት ነው። ሶስተኛ ምን ይባላል? ኦዳ ባለበት አካባቢ ላይ underground ውሃ አለ ተብሎ በኦሮሞ mythology ይታመናል። ደግሞ ያም ብዙ ጊዜ ሆኖ ይታያል። Sacred ነው የሚባልበት ሌላው እንደ እባብ፣ እንደ እንሽላሊት የሆኑ ነገሮች አይወጡበትም ኦዳ ላይ። እንዲሁም አዋፋት ይውሉበታል እንጂ ቤታቸው ነው የሚሰሩበት። እላዩ ላይ ይውላሉ፣ ፍሬውን ሊበሉ ይችላሉ እንጂ እዛ ላይ አያድሩበትም። Because sacred ነው ተብሎ በ mythology ውም ስለሚታመን ማለት ነው።
ቀደምም ስል እንዳነሳሁት በኦሮሞ mythology ውስጥ ብለን ነው ያነሳነው የውሃን ቦታ ለመዳሰስ ሙከራ ያደረግነው። እዚህ ጥያቄ ውስጥ mythology እናንስተናል። እንግዲህ mythology ትርክት፣ ተረክ የሚሉ የተለያዩ ስያሜዎችን ሰጥተውት ሲነጋገሩበት እንሰማለን ባለሙያዎቹ። ግን እንደ አንድ መግባቢያ የተለያየ ትርጉም ስለሆነ የሚሰጠው mythology የሚለው ቃል ጥሩ የሚያግባባን ይመስለኛል። እና እሱን ቃል እየተጠቀምን እንቀጥላለን። ስለዚህ mythology ማለት እንግዲህ ቀደም ባለው ጊዜ ማህበረሰቡ ቅድም አንተም እንዳነሳኸው የተለያዩ ጥያቄዎቹን ምላሽ ሲሰጥበት የኖረ ነው በጥንታዊው የሰው ልጅ ዘመን። አሁንም ቢሆን በተለያየ ዘርፍ የየራሱን አስተዋጽኦ እያደረገ እየቀጠለ ያለ ጽንሰ ሀሳብ እንደሆነ ይታመናል። እንደውም አንዳንዶቹ mythology በዚህ በዘመናዊው ዓለም የሃይማኖትን ያክል፣ የሳይንስን ያክል፣ የታሪክን ያክል ከዛ ያልተናነሰ ተጽዕኖ የሚያሳድር ሀሳብ ነው ይላሉ። ብዙ ጊዜ mythology ሲባል አብዛኛው የሚሰማ ሰው የየራሱን ትርጉም ይሰጣል። ቀለል አድርጎ በጣም ትንሽ ነገር አድርጎ የሚያስበው ሰው አለ። እንደገና ደግሞ በጣም መሰረታዊ ነው ብሎ የሚያስቡት ነገር አለ። የተለያየ ሀሳብ ነው ሲሰጥ የምንሰማውና ምን ትላለህ? Mythology ን የምንረዳበት መንገድ ምንድን ነው መምሰል ያለበት በላይ?
በጣም ረጅም ዘመን ያስቆጠረ እሳቤ ነው mythology። የዓለም ሕዝቦች ወይም ደግሞ ማህበረሰቦች ሲፈጠሩ ጀምሮ አብሮ ያለ ነው ቢባል ግነት አይመስለኝም። በተለይ ደግሞ እንደኛ ሀገር፣ በተለይም እንደኛ ማህበረሰብ በጣም የረጅም ጊዜ ታሪክ ያላቸው ማህበረሰቦች mythology አብሯቸው ያለ ነው። Mythology ምንድን ነው ስንል የዛን ማህበረሰብ በሁለት መክፈል ይቻላል። አንዱ ቁሳዊ አተያዩን ነው። ሁለተኛው ደግሞ መንፈሳዊ አተያዩን ነው። በ mythology ብዙ ጊዜ ሰዎች የሚረዱት more of ይሄ conscious እና subconscious የምንላቸው የ world outlook ስናይ 5%ቱ ብቻ ነው ይሄ የሚታየን ነገር፣ 95%ቱ የማይታይ ነው የሚል እሳቤ ያለው የሰው ልጅ። So ይሄ ዓለም የመጣው ከማይታየው ነው የሚል እሳቤ ያለው so እዚህ ውስጥ ያለውን ሚስጥራት፣ እዚህ ውስጥ ያሉ ጥያቄዎችን በ mythology ው መልስ እየሰጠ ይሄዳል ማለት ነው። ስለዚህ ይሄ mythology በአንድ ማህበረሰብ በባህሉ ሊሆን ይችላል፣ በቋንቋው ሊሆን ይችላል፣ በአኗኗሩ ሊሆን ይችላል፣ በመንፈሳዊ ዓለሙ ሊሆን ይችላል፣ በንጽረተ ዓለሙ ሊሆን ይችላል። የሰው ልጅ እንዴት ተፈጠረ? ይሄንን ሁሉ ማህበረሰብ በራሱ ንጽረተ ዓለም ከሌላው ጋር ሳያወዳድር በራሱ ምላሽ ይሰጣል። እንዲሁም ደግሞ የራሱን ማህበረሰብ የሚያሰለጥንበት፣ የራሱን ማህበረሰብ ታሪክ የሚዘክርበት፣ የሚናገርበት፣ የሚተክልበት፣ የሚገስጽበት፣ ሞራል የሚያስተምርበት እንደዚህ አይነት የተለያዩ mythology ዎች አሉት። አዎ፣ ህግን የሚሰራበት mythology ዎች አሉ። ስለዚህ በዚህ በ mythology ሳይንስ ውስጥ የምናየው አንደኛ በጣም ከጥንት ማህበረሰቦች ጋር የሚያያዝ ይመስላል። ይሁንና በዘመናዊ ማህበረሰብ mythology አለ። የሰው ልጅ እስካለ ድረስ mythology አለ። Mythology የምንለው ተረኮች ማህበራዊ ሊሆኑ ይችላሉ፣ ኢኮኖሚያዊ ሊሆኑ ይችላሉ፣ የእምነት ሊሆኑ ይችላሉ፣ ፖለቲካዊ ሊሆኑ ይችላል። እነዛን ነገሮች የሚተርክበት፣ የሚናገርበት፣ የሚያሰርጽበት ሀሳብ mythology ነው። ስለዚህ በዚህ በ mythology የማህበረሰቦችን አኗኗር፣ የማህበረሰቦችን ፍልስፍና፣ የማህበረሰቦችን ቅኝት፣ የማህበረሰቦችን የእምነት perspectives እንዲሁም የአኗኗር style፣ ቁጭታቸውን፣ ሀዘናቸውን፣ ደስታቸውን ይህን ሁሉ የሚቃኘው የሚጠናው በ mythology ነው ማለት ነው። ስለዚህ ይሄ mythology መንፈሳዊ ወደ መንፈሳዊ part ያደላም ነው። እንዲሁም ደግሞ ቁሳዊም ነገር አለው። ይሁንና አሁን አሁን ግን ስልጣኔ እያደገ ሲመጣ ሰዎች mythology ን እንዳለ ከማመን ይልቅ በ reasoning፣ በአመክንዮአዊነት፣ በተጠያቃዊነት መፈተሽ እየተጀመረ ነው። ያ mythology ን ምንም እንኳን ቢፈትነውም ከማህበረሰብ ባህል ጋር፣ ከማህበረሰብ ቋንቋ ጋር፣ በተለይ ደግሞ ከእምነት ጋር ማለያየት ትንሽ የሚከብድ ሆኖ ቀጥሏል ማለት ነው።
Mythology መቼም ሊፈጠር የሚችል ነው ይሉታል። ጥንትም የነበረ ነው፣ አሁንም ያለ፣ ለወደፊትም እንደየሁኔታው ሊቀጥል የሚችል ሀሳብ እንደሆነ ያስረዳሉ። ሰው የአእምሮ ብቻ አይደለም ሲሉ ይሞግታሉ። ማመን ደግሞ በውስጡ አለ፣ መንፈሳዊ ማንነት አለው፣ የአካል ማንነት አለው፣ የአእምሮ ማንነት አለው እያሉ እዚህ ጉዳይ ላይ የሚያጠኑ ሰዎች የተለያየ ሀሳብ ሲሰጡ እንሰማለን። እንዳልከው ባለቤት የሚታወቅ ባለቤት የለውም። Myth የገሌ ነው ምናምን ተብሎ የደረሰው ሰው ላይጠቀስ ላይታወቅ ይችላል። ግን የአንድን ማህበረሰብ ስነ ልቦና፣ ባህል እና ሀገርን በማቆም ጭምር በእኛ ሀገር ብቻ አይደለም በተለያዩ ሀገራት የሚጠቀስ ትልቅ አስተዋጽኦ ያለው ጉዳይ ነው የሚሉ ሰዎች ቁጥራቸው ቀላል አይደለም። እንደ ኢትዮጵያ ባለ ደግሞ ብዙ ባህል ባለበት ሀገር፣ ብዙ ነን እንላለን። ብዝሃነት ያለበት ሀገር ነው ኢትዮጵያ። ይሄ ሁሉም በተደጋጋሚ የሚለው ነገር ነው። የተለያየ ቋንቋ፣ የተለያየ ባህል፣ የተለያየ እምነት ያለው ሕዝብ በአንድ ላይ የሚኖርበት ሀገር ነው። ያ ማለት ብዙ ሀሳብ አለ ማለት ነው። ብዙ myth አለ፣ ማህበረሰቡ የሚያከብረው፣ የሚያምንበት፣ የቆመበትም ጭምርና ህብረቱን ለማጽናት፣ ሰላምን ለማስፈን በጣም ጠቃሚው ነገር ነው ተብሎ ከባለሙያዎቹ ሲጠቀስ የምንሰማው ነገር አለ። ይሄ አንጻራዊ የባህል አረዳድ የሚባል ሀሳብ።
ብዝሃነት መረዳት ነው ትልቁ ነገር። ብዝሃነትን መረዳት ነው ስንል colorful መሆን ማለት ነው። Color blind አለመሆን፣ የተለያዩ color ኦችን የማየት አቅም፣ የማየት ክህሎትን የሚጠይቅ ነው የሚሆነው። በእርግጥ ዓለማችን ራሱ በ diversity የተሞላች ናት። አንድ ሰው በራሱ ብዙ ጊዜ እላለሁኝ የተለያዩ ጉዳዮች ውሁድ ነው። በተለያዩ ክሮሞዞሞች አሉን ውስጣችን፣ አንዳቸውም ተመሳሳይ አይደሉም። አንዱ ከሌላው ይለያያል። ወደ ማህበረሰብ ስንመጣ ቅድም እንዳልነው mythology አንድን ማህበረሰብ ከመገንባት፣ ማህበረሰብ ከማቆም፣ አንድን ማህበረሰብ ከማስቀጠል አንጻር ትልቅ ሚና አለው ስንል ባህሉን ይገነባበታል፣ ቋንቋውን ያበለጽግበታል፣ እምነቱን ያስፋፋበታል፣ አተያዩን ዓለምን የሚያይበት መነጽር በራሱ መነጽር ያይበታል የሚል concept ወይም ደግሞ እሳቤ በውስጡ የያዘ ነው ማለት ነው። ስለዚህ በእንደኛ አይነት ባሉ ብዝሃነት ባለባቸው በእኛ ሀገር ውስጥ ያለው ብዝሃነት የቋንቋ ብቻ አይደለም፣ የባህል ብቻ አይደለም፣ የእምነት ብቻ አይደለም። ከዛ ባለፈ ብዙ diversity ዎች ውስጡ አሉ። ስለዚህ ለማህበረሰብ ማጽኛ፣ ለማህበረሰብ ለአንድነት፣ ለሰላም ማቆሚያ እነዚህን diversity ዎች accommodate ማድረግ ወይም ደግሞ መቀበልና እነሱን ማስተናገድ የሚለውን አንዱ የሚታይ ሀሳብ ነው ማለት ነው። ስለዚህ cultural relativism የምንለው ጉዳይ ወይም ደግሞ አንጻራዊነት የምንለው ማነጻጸር አይደለም ማለት ነው። እያንዳንዱ ባህል፣ እያንዳንዱ እምነት፣ እያንዳንዱ ቋንቋ፣ እያንዳንዱ የፖለቲካ አስተሳሰብ፣ እያንዳንዱ አረዳድ፣ አተያይ በራሱ ያንን ሀሳብ በሚያራምደው group ሊሆን ይችላል፣ ማህበረሰብ ሊሆን ይችላል፣ ሀገር ሊሆን ይችላል። ትክክል ነው ማለት ነው። ምሉእ ነው ማለት ነው። ያንን purpose ያ ማህበረሰብ የተቋቋመለትን ዓላማ ማሳካት ይችላል ማለት ነው።
ያንን እስከቻለ ለዛ መመዘኛውም ወይም ደግሞ መለኪያው ልኬቱ የራሱ ማህበረሰብ ነው እንጂ ሌላ መለኪያ አይደለም የሚያስፈልገው። ይህንን ስንል ግን ማህበረሰብ ከማህበረሰብ፣ ሀገር ከሀገር፣ ሰዎች ከሰዎች ምንም የሚዋሱት ነገር የለም ማለት ደግሞ አይደለም። ለዛም ደግሞ ክፍት ነው። ስለዚህ ከዚህ አንጻር በ diversity ን accommodate ስናደርግ የተለያዩ እምነቶች፣ የተለያዩ ባህላዊ festivity ዎች፣ የተለያዩ ማህበረሰባዊ አተያዮች ያሉባት ሀገር ናት ኢትዮጵያ። So እቺ ህብረ ብሔራዊት ሀገር ናት የምንላት እንግዲህ እነዚህን ሁሉ ህብሮች በአንድነት የያዘች ናት ማለት ነው። እዛ ውስጥ አንዱ ትልቁ ጎልቶ የሚታየው እንደዚህ አይነት ማህበራዊ ወይም ደግሞ እንደዚህ አይነት ባህላዊ ፌስቲቫሎች፣ እንደዚህ አይነት የማህበረሰብ ማጽኛዎች ናቸው ማለት ነው። በዚህም በኦሮሞ mythology ውስጥም ስናይ የእሬቻን በዓል ስናይ የተለያዩ ሰዎች ከተለያየ ቦታ የሚገናኙበት፣ አሁን አሁን የኦሮሞ ማህበረሰብ ብቻ ሳይሆን ከዛም ባሻገር የተለያዩ ብሔር ብሔረሰቦች መጥተው የሚታደሙበት፣ አብረው የሚውሉበት፣ አብረው የሚገናኙበት፣ ሰላምን የሚሰብኩበት፣ አምላክን የሚያመሰግኑበት፣ እንዲሁም መጻኢ ጊዜው የተሻለ እንዲሆን፣ ሰላም እንዲሆን የሚሰበክበት መድረክ ሆኖ ያገለግላል ማለት ነው። ይሄ በተለያዩ ማህበረሰቦች ውስጥ በተለያየ መልኩ የሚገለጽ ጉዳይ ነው ማለት ነው እና ከዛ አንጻር ማየት እንችላለን።
እያንዳንዱ ባህል በራሱ ሚዛን ይመዘናል ስንል አንዱ ባህል በሌላው የባህል ሚዛን አይለካም ነው እና በጣም ጥሩ ሀሳብ ይመስለኛል። በየትኛውም ግንኙነት ውስጥ ብዙ ሰው ቢለማመደው የተሻለ ግንኙነት ለመፍጠር የሚያግዝ የማሰቢያ መንገድ መስሎ ይሰማኛል። እኔ ራሱ በግሌ በጣም አመሰግናለሁ በላይ ላካፈልከን ሀሳብ፣ ጥሩ ጥሩ ሀሳቦችን ያጋራህን፣ ለጊዜ እዚህ ቢሾፍቱ ድረስ መጥተህ እንግዳችን ስለሆንክ በጣም ደስ ብሎናል። እናመሰግናለን በድጋሚ።
እኔም ስለ ጋበዝሽኝ በጣም አመሰግናለሁ። በዓሉ ያው ለፈጣሪ ምስጋናን የማቅረቢያ ወቅት ስለሆነ ፈጣሪን የሚመሰገንበት እንዲሁም ደግሞ አገራችን ሰላም የሚሆንበት ጊዜ እንዲሆን እመኛለሁ። በዓሉንም በማክበር ላይ ላላችሁ ለጠቅላላ ኦሮሞ ማህበረሰብ አባላት እንዲሁም ደግሞ ሌሎችም ከኦሮሞ ማህበረሰብ ጋር የምታከብሩ አካላት መልካም በዓል፣ የደስታ ጊዜ፣ የአብሮነት ጊዜ እንዲሆንላችሁ እመኛለሁ።
በጣም ጥሩ። ተመልካቾቻችን፣ እናንተም አብራችሁን ስለቆያችሁ በጣም እናመሰግናለን። በድጋሜ መልካም የኢሬቻ በዓል እንዲሆንላችሁ እንመኛለን። በሰላም ቆዩ።